By the way ክርስቶስ ብቻ ነው። ይህንን የምላችሁ ለምን መሰላችሁ? ጌታ ኢየሱስ አምላካችን ሰው ሲሆን ፍጹም ሰውነቱ ከኛ ጋር አንድ ቢያደርገው በፍጹም መለኮታዊ ባህሪው ደግሞ ከአብ ጋር አንድ ነው። መላእክት እንዴት ነው እንደ ክርስቶስ ወደ እግዚአብሔር አብ የማያደርሱን ስንል እነርሱ ከአብም ሆነ ከመለኮት ምንም ባህሪ የላቸውም፣ ከኛም ሰውነት ምንም ባህሪ የላቸውም። ስለዚህ ልክ ጌታ ኢየሱስ እውነትም መንገድም እንደተባሉ እነሱ እውነትም መንገድም ተብሎ ሊጠሩ አይችሉም። ከሰዎች ደጋግ የተባሉ አባቶች ለምንድን ነው ይህንን ነገር የማይዙት ብንባል እነሱ ሰው ብቻ መንገዱ የጠፋባቸው መንገዱን ፈላጊዎች ናቸው እንጂ መንገዱን አድራሽ አይደሉም። ስለዚህ ጠፍቶ የነበረውን አዳም ወደ ቀደመ ባህሪ የመለሰው፣ ከጉስቁልና አውጥቶ ክብርን የሰጠው፣ ያለ ምንም ስራው አዳምን እና ልጆቹን ያለ ምንም ቅንጣት ስራው መውጣት መውረድ አንዳች ነገር ሳያደርግ እንዲያው በጸጋው እግዚአብሔር አብ የተወደደ ልጁን አንድያ ተቀዳሚ ተከታይ የሌለው የባህሪ ልጁ በመልክ የሚመስለው በባህሪ የሚተካከለው በዘመናት ከእርሱ ጋር የነበረውን አንድ ልጁን ወደ ዓለም የላከው ለምን ይመስላችኋል? የሰው ልጆችን ስለ መውደዱ። ከወደደን ከታላቅ ፍቅሩ የተነሳ በበደላችን ሙታን እንኳን ብንሆን አለ በልጁ ሕይወትን ሰጠን። ክርስቲያኖች፣ መላእክት ጌታ ኢየሱስ የሰጠንን ሕይወት ሊሰጡን አይችሉም። ጻድቃን ጌታ ኢየሱስ የሰጠንን ሕይወት ሊሰጡን አይችሉም። እመቤታችን ድንግል ማርያም ጌታ ኢየሱስ የሰጠንን የዘላለም ሕይወት ልትሰጠን አትችልም። ለዚያም እኮ ነው ፊልጵስዩስ ምዕራፍ 2 ከቁጥር 6 ላይ እርሱ ግን አለ በእግዚአብሔር መልክ ሲኖር ሳለ አለ ከእግዚአብሔር ጋር መተካከልን እንደ መቀማት ነገር ሳይቆጥር አለ የባሪያን መልክ የያዘ፣ በምስሉም እንደምናየው ለመስቀል ሞት እንኳን የታዘዘ ሆነ አለ። እኛ የእግዚአብሔርን መልክ እንድንመስል እርሱ የባሪያን መልክ ያዘ። እሱ ከሰማይ ወደ ምድር ሲመጣ እኛን ደግሞ ከምድር ወደ ሰማይ አወጣ። ይህንን የማያምን ኦርቶዶክሳዊ የለም። የኢየሱስ መንገድነት እንደ ቅዱሳን አይነት አይደለም። እሱ የሃይማኖታችን ጀማሪና ፈጻሚ ነው። ዘላለማዊ ሊቀ ካህን ነው። አማናዊ አስታራቂ ነው። በደሙ የከፈተው መንገድ እኛ የምንጓዝበት ነው። አንድያ የእግዚአብሔር ልጅ እንደመሆኑ ከእግዚአብሔር ጋር የታረቅንበት እውነተኛ አስታራቂያችን እርሱ ነው። በሥጋው ሰውነት እኛን መስሏልና ወደ አባቱ የደረስንበት እውነተኛ ድልድይ እርሱ ነው። ማንነታችን የታደሰበት፣ አዲስ ሕይወት ያገኘንበት፣ ከሞት ወደ ሕይወት የመጣንበት፣ ከጨለማ የወጣንበት፣ ወደ ብርሃን የገባንበት አማናዊ አስታራቂያችን ጌታ አምላክ ኢየሱስ ክርስቶስ ነው። ይህንን አለመመስከር ንፉግነት ነው። By the way ጌታ ኢየሱስ አስታራቂ እንደሆነ፣ አዳኝ እንደሆነ፣ መድኃኒት እንደሆነ፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከራቁትነት እርሱን ወደ መልበስ እንዳመጣን አለመመስከር ይህ ኃጢአትም ጭምር ነው። በነገራችን ላይ እኛ ኦርቶዶክሳውያን በጸጋው እንደዳንን እናምናለን። ማመን ብቻ አይደለም፣ እንመሰክራለን። ፊልጵስዩስ ላይም ሆነ በዚህ በኤፌሶን 2:8 ላይ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም አለ ጳውሎስ። እኛ የምንመካበት ምን መልካም ስራ አለን? By the way በክርስቶስ ኢየሱስ ካልሆነ በስተቀር ንገሩኝ እስኪ። ጌታ መጥቶ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ሰው ባይሆን የምንመካበት ምን ነገር አለን? እንኳን እኔና እናንተ አብርሃም የሚመካበት ነገር የለውም። አይደለም እኔና እናንተ አብርሃም የሚመካበት ነገር የለውም። እያንዳንዳችን ክርስቶስ በመስቀል ምጥ የወለደን የበኩር ልጆቹ ነው። በመከራው የተወለድን፣ አይሁድ እያናናቁት ዮሐንስ አፈወርቅ በቅዳሴ ሲናገር ሁሉን የያዘውን ያዙት አለ። ሁሉን የሚገዛውን አሰሩት። የአምላክ ልጅ በቁጣ ጎተቱት፣ እሱ ግን በፍቅር ተከተላቸው አለ። በሚሸልቱት ፊት አፉን እንደማይከፍት በግ እንዲሁ አፉን አልከፈተም አለ። በሚፈርደው ፈረዱበት፣ በሚምረው ጨከኑበት፣ የክብርን ጌታ ሰቀሉት አለ። የምትወዱት አልቅሱለት። ቅዳሴያችን ነው እንግዲህ ይሄን የሚናገር፣ የሚያስቀድሰው ያውቀዋል። እኔ አንዳንድ ጊዜ ህልም ነው የሚሆንብኝ ለአንድ ኦርቶዶክሳዊ በጌታ በኢየሱስ ደም ለተዋጀ ሰው ክርስቶስን ለማስተዋወቅ የሚሞክር ሰው ሳይ እኔ እደነግጣለሁ። ራሱ ህልም ነው የሚሆንብኝ። ተኝቼ ነው? የት ሀገር ነኝ? ምን ሆኜ ነው?
ያስደነግጣል በራሱ። በነገራችን ላይ ኦርቶዶክሳውያን ለእኛ ስለ ኢየሱስ መስማት አያስደነግጠንም? ከልጅነት እስከ እውቀት የሰማነው ሕይወት ያገኘንበት አምላክ፣ ድልድያችን፣ ሞት የተሻገርንበት ብርሃናችን፣ ፈንጥቆ የወጣልን ሕይወት፣ የለበስነው ልብሳችን፣ የጽድቃችን መለኪያ ክርስቶስ፣ የጽድቃችን መለኪያ ክርስቶስ፣ ስለ እሱ ቢነገረን አያስደነግጥም? ልክ ሕይወቱን ሙሉ ጥናት ያደረገን ሰው በአንድ ጉዳይ ላይ ስለዛ ነገር ብትነግረው ምንድን ነው የሚሰማው? እኔ እንደዛ ነው የሚሆንብኝና አንዳንድ ጊዜ ምንም ይገጥመኛል መንገድ ላይ፣ እውነቱን ለመናገር እቺ ነገር ልናገርና ለነ ፓስተር ጊዜውን እንለቃለን። ከሆኑ ፕሮቴስታንት ወዳጆቼ ጋር ተገናኘው። በቅርብ ነው የተገናኘሁት። የሚገርም ሶፊ እና ተገናኘንና በአንዳንድ ርዕሰ ጉዳዮች ላይ አወራን። የሚገርም በጣም ቆንጆ የውይይት ጊዜ ነበረ እና በመሃል ቤተ ክርስቲያናችሁ አለች እህታችን ስትጠይቅ ጌታ ኢየሱስን ትሰብካለች ወይ ስትለኝ የምቆምበት ቦታ ነው የጠፋኝ። በጌታ ቤተ ክርስቲያን ውስጥ ሆኜ በጌታ ኢየሱስ ክርስቶስ ሕይወት አግኝቼ የጌታ የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደም ተካፍዬ ቤተ ክርስቲያናችሁ ጌታን ትሰብካለች ወይ ስባል ለሆነ ሰዓት ያህል ደነገጥኩኝ እና እሱ ራሱ ክርስቶስ በረዳኝ አንዲት ነገር ተናገርኩኝ። ምን አልኩኝ? ቤተ ክርስቲያን የኃይል ምንጯ ክርስቶስ ኢየሱስ ነው። በደሙ የዋጃት ክርስቶስ ነው። ከሞት የተሻገርኩበት በክርስቶስ ነው። ሕይወትን ያገኘሁት በክርስቶስ ነው። አዳምና ልጆቹ በበደል በወደቁ ሰዓት ላይ እግዚአብሔር ዓለሙን እንዲሁ ወዷልና የሚወደው አንድያ ልጁን በሥጋ ማርያም እንዲወለድ ያደረገ ክርስቶስ ኢየሱስን ነው ብዬ ስል አንተ ኦርቶዶክስ አይደለም
ባላወቅኩት ነበር።
ኦርቶዶክስ ባልሆን ስለ ጌታ ባልተናገርኩኝም ነበር። ኦርቶዶክስ ባልሆን ስለ ክርስቶስ ኢየሱስ ባልመሰከርኩኝ ነበር በአደባባይ። ኦርቶዶክስ ባልሆን፣ በጌታ ኢየሱስ ባልሆንማ ስለ አምላኬ ስለ ኢየሱስ ክርስቶስ፣ ስለሰጠኝ ስለ ዘላለም ሕይወት፣ ከሞት ወደ ሕይወት ስለመጣሁበት፣ ስለ መስቀሉ ስራ፣ ስለተቀበለው መከራ፣ አጎንብሶ ቀና ስላደረገኝ፣ ተርቦ ስላበላኝ፣ ተጠምቶ ስላጠጣኝ፣ ወድቆ ስላቆመኝ ጌታ እንዴት መሰክራለሁ በጌታ ባልሆን? እና ብዙ ጊዜ ከምደነግጥባቸው ጥያቄዎች ውስጥ አንደኛው ክርስቶስን ታውቁታላችሁ የሚል ነው። በእርግጥ እሱ ባወቀኝ ልክ አላውቀውም፣ ልክ አላውቀውም። እሱ ግን በገለጠው ልክ ግን አውቀዋል። እና የጌታ ጸጋና ሰላም ከእኔም ከእናንተ ጋር ይሁን። ፓስተርዬ በጣም አመሰግናለሁ ስለሰጠኝ ጊዜ።